አብርሽ እንግዲህ ብለኸዋል። ዓለም እንግዲህ በየሰከንዱ ሊባል በሚችል መልኩ እያንዳንዱ ነገሮች እየተቀያየሩ ነው። በጣም ከሚቀያየረው ዘርፍ ደግሞ የንግድ ዓለሙ፣ ከሰዎች ጋር ያለን ግንኙነት፣ እሱ ነገር ቴክኖሎጂው ጣልቃ እየገባ ስለሆነ ይቀየራል። በዛ ልክ ግን ዓለም አቀፋዊ ተወዳዳሪ ሆነን ያለምነውን እንደ ዓላማ ይዘን የተነሳነውን ነገር አሳክተን ለመቀጠል ቀጣይነታችንን ለማረጋገጥ ዓለምን ሊመጥን የሚችል ተወዳዳሪ መሆን ተፎካካሪ መሆን የሚችሉ ሰራተኞች ሊኖሩን ይገባል። አብረውን የሚሰሩት ሰራተኞች በዛ ልክ ብቁ ናቸው ወይ የሚለውን ነገር በየቀኑ እየጠየቅን በየቀኑ እየመለስን ልንሄደው የሚገባን ጥያቄ ነው። እና አንዳንዴ አብርሽ ስልጠና ብዙ መስሪያ ቤቶች ውስጥ ሲሰጥ አይተን አናውቅም። ድርጅቶች የሚወስድ እንደ ትልቅ ወጪ ነው ወይ እንደ ቅንጦት ነው የሚያዩት ይሄንን ነገር፣ ግን አይደለም፣ በጭራሽ አይደለም። ሁሉ እዛ መስሪያ ቤት ውስጥ መጥቶ የሚሰራው ሰራተኛ የተለያየ የሆነ አመጣጥ ነው ያለው፣ የተለያየ እውቀት ነው ያለው፣ የተለያየ ብቃት ነው ያለው። እና አንዳንዶች በቀላሉ ኢንተርኔት ላይ ገብተው ራሳቸው ማብቃት ሊችሉ ይችላሉ፣ ፍላጎቱ ያላቸው ሰዎች። የሌላቸው አጋጣሚው ግን ደግሞ ያልተመቻቸላቸው ሰዎች ያኔ ስራ ሲጀምሩ በነበረቻቸው እውቀት ሊሆን ይችላል 10 ዓመት በድግግሞሽ እየሰሩ ያሉት። ከእንደነዚህ አይነት ሰራተኞች አዳዲስ ነገር መጠበቅ በራሱ ህልም ቅዠት ነው ሊሆን የሚችለው። ስለዚህ እኛ ራሳችንን እያበቃን ፊት ላይ ያሉ መሪ የሆኑ እድሉ ያለን ሰዎች ራሳችንን እያበቃን ራሳችንን እያዘመንን በሄድን ቁጥር አብረውን የሚጓዙም ሰራተኞች በዛው ልክ መብቃት እንዳለባቸው በጣም እርግጠኛ መሆን አለብን። ከጊዜው ጋር እየተራመዱ ያሉ ሰራተኞችን ነው ወይ አብረን እየተጓዝን ያለ ነው የሚለውን ነገር በጣም እርግጠኛ ሆነን ነው መስራት ያለብን። እንግዲህ አንደኛው ቴክኖሎጂ ነው። በቴክኖሎጂ ድርጅት ውስጥ ምርት ክፍል ውስጥ ሊሆን ይችላል፣ ሽያጭ ክፍል ውስጥ፣ በየትኛውም የስራ ዘርፍ ውስጥ ያሉ ሰራተኞቻችን ከቴክኖሎጂ ጋር ምን ያህል ተዋውቀዋል የሚለውን ነገር ማወቅ፣ መጠየቅ እና መፈተሽ መመዘን ይጠበቅብናል። ምንም ወደፊትም ወደ ኋላ ማለት አንችልም። እያንዳንዱ ስራ አሁን በቴክኖሎጂ የታገዘ ነው። አዳዲስ ማሽኖች እየመጡ ነው። አዳዲስ ሶፍትዌሮች፣ አዳዲስ መተግበሪያዎች እየመጡ ነው። እሱን በትክክል እያወቁ ነው ወይ ሰራተኞቻችን የሚለውን ነገር ማወቅ አለብን። እሱ እኮ ለእኛ ሩቅ ነው የሚሉ ሰራተኞች አይደለም መሆን፣ ቀላል ነው፣ ቅርብ ነው፣ እኛም በቀላሉ ለምደን ይሄን መተግበሪያ መጠቀም እንችላለን የሚሉ ሰራተኞች ከዛ አልፈው ቶሎ ቶሎ አዳዲስ ቴክኖሎጂዎችን እየተጠቀሙ እያወቁ ሲመጡ በነገር ላይ በሚቀጥለው ጊዜ አዲስ ነገር ፈጣሪ ሆነው ልናገኛቸው እንችላለን። ስለዚህ ቀላል አይደለም። ከቴክኖሎጂ ጋር አንዳንዴ በጣም የሚገርመኝ ነገር ኢንተርኔት ዋይፋይ ምናምን መስሪያ ቤት ውስጥ ይዘጋል አለ፣ ግን ይዘጋል። ሰራተኞችን እንደዚህ በመከልከል በመቆጣጠር ምርታማነታቸውን አንጨምርም። ባይሆን ጭንቅላታቸው ላይ ኢንተርኔቱን ዋይፋዩን ወደ ጥቅም ራሳቸውን ለማብቃት እንዲጠቀሙበት እሱን ነው መፍጠር ያለብን እንጂ እየዘጋን ስራውን ካልፈለጉት ዋይፋይ ከጠፋባቸው የሆነ ሰውም ጋር ደውለው በወሬ ጊዜያቸውን የሚጨርሱት ይችላሉ። ሁሉን ነገር እንፍቀድላቸው፣ እንዴት መጠቀም እንዳለባቸው ግን ከስር ከስር እናሳያቸው። ቴክኖሎጂ ምንም ጥያቄ የሌለው ነገር ስለሆነ።
የስራ ቦታ ግብረ ገብም እኮ እንደ ህግ ሰራተኞች ጭንቅላት ውስጥ መስረጽ መቻል አለበት። የሰው ልጅን ተቆጣጥረሽው ምንም ነገር እንዲያደርግም እንዳያደርግም ማድረግ አትችይም። ስለዚህ ከዚህ አንጻር ይሄንን ዋይፋይ እና ፌስቡክ የመጠቀም ጉዳይ ሰው በራሱ እኮ አንተ ዝም ብለህ ፌስቡክ አይደል የምትጠቀመው እየተባባለም ወደ ዲስፕሊን ወደ መሆን ሊሸጋገር ይችላል። ስለዚህ አያተርፍምም አይጠቅምም መከልከሉ።
ወደ ውጤት እንዲሆን ነው ማድረግ ያለብን። ሌላው quality ላይ ነው። ሰራተኞቻችን የሚሰሩት በቀን የተመደበችላቸውን ስራ ጨርሰው ለመሄድ ነው ወይስ ጥራቱን የጠበቀ ምርት አምርተው ቀኑን ሙሉ ሲለፉ ሲጥሩ የሚውሉት የቱኛው ላይ ነው? ቁጥሩ ላይ ነው ወይስ ጥራቱ ላይ የሚለውን ነገር ማወቅ አለብን። የትኛው ላይ እየለፉ እንደሆነ። ግን ጥራት ያለው ተወዳዳሪ የሆነ ምርት እንዲያመርቱ አብረውን የሚሰሩት ሰራተኞች ዓለም ላይ ምን እየተመረተ እንደሆነ እያሳወቅናቸው ነው ወይ? እኛ የምናመርተው አይነት ምርት ሌላ የሚያመርቱ company ዎች በምን አይነት ጥራት በምን አይነት ደረጃና ስታንዳርድ እያመረቱት እንደሆነ ከሌላ ምርት ጋር እያስተዋወቅናቸው ነው ወይ የሚለውን ነገር በጣም መጠየቅ ይጠበቅብናል። አንዳንዴ ውሃ አምራች ድርጅት የሚመረትበትን ውሃ ብቻ እቺ bottle ሏ አለች አይደል? እሱን ብቻ እጅ ላይ ይዘህ እንድትገኝ ትገደዳለህ። ሰራተኛን እንደዛ ባጠርነው ቁጥር እውቀት አልባ information አልባ እየሆነ ነው የሚመጣውና ግዴለሽ እየሆነ ነው የሚመጣው። በሄዱበት ሁሉ product እንዲያዩ፣ አመራረት እንዲያዩ፣ እውቀት እንዲቀስሙ በጣም ማበረታታት አለብን። እሱን እንዲያውቁ እንዲቀስሙ፣ አዳዲስ ነገር እንዲለምዱ ማበረታታት አለብን። አዳዲስ ነገር ትንሽም ብትሆን፣ ትንሽም ቢሆን ከተለመደው ምርት ለየት ያለ ነገር ጨምረው ስናገኝም ለዛ ዋጋና እውቅና መስጠት አለብን። ስለዚህ እየተወዳደርን ያለነው በዋጋ ብቻ አይደለም። ንግድ ገበያ ዋጋ ብቻ አይደለም ውድድር፣ ምንም ይሄ ጥያቄ የለውም። አዋቂ ገዢ መጀመሪያ የሚያየው ጥራቱን ነው።
እውነት ነው።
ይመጥነኛል የሚለውን ነገር። በተለይ የኢትዮጵያ ደግሞ ገዢዎች ገንዘብ ብቻ የምናይ ይመስለናል። ግን የገዢ ባህሪ የ consumer behavior ይባላል። እሱም ኢትዮጵያ ውስጥ በጣም እየተቀየረ እንደሆነ የሚያሳዩ ጥናቶች አሉ። ስለዚህ በዋጋ ብቻ መወዳደር አንችልም። እከሌ 10 ብር ነው የሚሸጠው፣ እኔ 2 ብር ብለን በዚህ ያህል የዋጋ ልዩነት ብቻ እየተወዳደርን መንቀጠል አንችልም። እሱን እኛ ብቻ ሳይሆን ሰራተኞቻችን እንዲያውቁ። ስለዚህ በየቀኑ 50 ነው ማምረት ያለብህ ብለን ግዴታ ሰጥተነው 50 ብቻ እንዲያመርት መጫን የለብንም። የስራው environment 50 ብቻ እንዲያመርት ሳይሆን 50 ጥራት ያለው ነገር በተጨማሪ የሚለውን ነገር ማወቅ አለብን። እነሱም እንዲያውቁ ማበረታት አለብን። ሌላው አብርሽ፣ በስራ ላይ የቡድን ስራ በጣም አስፈላጊ ነው። የቡድን ስራ ሲባል ግን ብዙ ጊዜ የሚመስለን የሽያጭ ክፍል ያሉት ሰራተኞች በደንብ ተናበው ተግባብተው በቡድን እንዲሰሩ፣ planning ውስጥ ያሉ በደንብ ተግባብተው እንዲሰሩ፣ ምርት ክፍል ግን መጨረሻ ላይ አንድ ድርጅት ራሱ በቡድን ነው የሚሰራው። የሽያጭ ክፍሉ፣ ምርት ክፍሉ፣ የአስተዳደር ክፍሉ፣ ከዛ የሂሳብ ክፍሉ፣ እነዚህ በአጠቃላይ ቡድኖች ናቸው። እርስ በርስ ይተዋወቃሉ የሚለውን ነገር በጣም መመለስ አለብን። አንዳንድ መስሪያ ቤቶች ጋር አይቻለሁኝ። በተወሰነ ጊዜ ለምሳሌ supervisor ኦቹ ሊሆኑ ይችላሉ፣ የሽያጭ ወደ production፣ የ production ወደ የሆነኛው department እንዲዘዋወሩ፣ እያንዳንዱ ክፍል ውስጥ ያለው ስራ ምን አይነት ኃላፊነት ነው ያለው፣ ምን ያህል ጊዜ ይፈጃል አንድ ስራ፣ አንድ ሻጭ customer መጥቶ አስተናግዳ እስክትሸኘው ጊዜ ስንት ደቂቃ ይፈጅባታል፣ ምን ያህል potential ይጠበቅባታል። ምርት ክፍል ቀላል ይመስለናል አንዳንዴ፣ ጉልበትም ጭንቅላትም የሚጠይቅ ስራ ነው እና የሽያጭ ሰራተኞች የሆነ showroom ላይ ቁጭ ብለው እየዋሉ ምርት ክፍሎች ምን ያህል ዋጋ እንደሚከፍሉ ላያውቁ ይችላሉ።
ማምረቻው ክፍል ማለት ነው። ሰርተሻል አይደል ትዕግስት?
አዎ፣ ሽያጭ አዎ፣
እንደዚህ ምርቶች አካባቢ። አይ ታውቃቸዋለሽም አሰራሮቹን በራሱ።
ስለዚህ በቡድን መናበብ እንዲኖር አንደኛው department፣ አንደኛው section ያለበት ኃላፊ፣ አንዳንዴ መተራረብ አለ አይደል፣ ጥሩ ያሉ ንግግሮች፣ አሁን እንትን ክፍሎች ይሰራሉ ቁጭ ብሎ አይደለም የሚውሉት ይባላል።
እኔም ስላለፍኩበት እኮ ነው።
አስሬም አልፏል እኮ፣ እንደውም ጎበዝ ነው በዚህ በእንትን። አሁን እንትን ክፍሎች ይሰራሉ ቁጭ ብሎ አይደለም የሚውሉት፣ እኛ እንደዚህ እየለፋን፣ የእውነት ቁጭ ብለው ነው የሚውሉት ግን የሚለውን ነገር እንዲያውቁ የቡድን ስራ ያስፈልጋል። ድርጅት እንደ ድርጅት በቡድን ነው መስራት ያለበት። ስለዚህ ሰራተኞቻችን አንዱ አንዱን ኃላፊነት ያውቀዋል ወይ የሚለውን ነገር እየመለስን እርግጠኛ፣ ከዛ መግባባት፣ ምርት ክፍል ስንት ሰዓት እንደሚፈጅ ሽያጭ ክፍሎች ያውቃሉ። ስለዚህ ይታገሷ፣ ጭቅጭቁ እዛ ጋር በቃ 2 ሰዓት ይፈጃል ይሄ ምርት የሚለውን ነገር እያወቁት ይሄዳሉ። በጣም ቆንጆ የሆነ harmony፣ ጥሩ የሆነ መግባባት እየተፈጠረ ይመጣል። ስለዚህ ሁሉም ኃላፊነቱን ይወጣል፣ ያንተንም ኃላፊነት ያከብራል። በዛ ልክ ነው እየቀጠለ የሚሄደውና እሱ ነገር ላይ በጣም ማተኮር አለብን ሰራተኞቻችን ላይ። ሌላው እንግዲህ ስለ ጊዜ ነው። ጊዜ ድሮ በፊርማ ነበር፣ አሁን ላይ punch ማድረግ በአሻራ ተጀምሯል። ግን ሰራተኞች እንደሱ ስላረክ ብቻ በጊዜ ይመጣሉ ማለት በጣም ዘበት ነው። ለምን እየመጡም ስላልሆነ ደሞዝ ቢቆረጥብህ ምን ቢልህ ስራህን ከጠላኸውና ሰነፍ ከሆንክ ወይም በቃ ካልወደድከው እዛ መሄድ፣ ደሞዜን ቁጭ ብሎ calculate፣ 3 ቀን ባረፍድ ይቺ እንደዚህ ብሎ በቃ ይቺ ትበቃኛለች ለኑሮዬ ብሎ 10 ቀን በወር ውስጥ ለማርፈድ እቅድ የሚያወጣ ሁሉ ሰራተኛ ሊያጋጥም ይችላል። ስለዚህ የጊዜን ውድነት፣ የጊዜን አስፈላጊነት በእንደዚህ አይነት መንገዶች ሳይሆን በሚሰሩት ሰዓት ልክ እየከፈልናቸው፣ በዛች በሰሩት ሰዓት ውስጥ ለድርጅቱ ምን ያህል አስተዋጽኦ እንዳደረጉ ሊያውቁት በሚችሉ ግልጽ የሆነ አሰራር እየፈጠርንላቸው ልንሄድ ይገባል። ጊዜን በዛ ልክ እያከበሩት ነው ሊሄዱ የሚገቡት።
አዎ፣ በጣም ነው እንግዲህ ይሄ ከዚህ ከ integrated performance management system የሚባል IPMS የሚባል system እኔ በጣም አውቃለሁ። እንግዲህ በተቀናጀ መልኩ ያንን አቅሞች አዋህዶ ከማስኬድ አንጻር ማለት ነው። ስለዚህ ከዚህ አንጻር ሰራተኞች ከስራቸው፣ ከክፍላቸው፣ ከራሳቸው ጋራ ግብብነት እየፈጠሩ ዓለም በምን ያህል ፍጥነት ናት፣ እኛስ በምን ያህል መዘግየት ውስጥ ነን በሚል ንጽጽር ውስጥ እንግዲህ ትልቅ የሆነ ለውጥ ማድረግ ያስፈልጋል። ስለምትወድቂ እኮ ነው ለውጡ የሚያስፈልገው፣ ስለምትወድቂ ነው። አንድ ሰራተኛ ገና ተቀጥሮ ከገባ በኋላ accounting ከሆነ ያ accounting ምናልባት cashier አካባቢ ተቀምጦ በዛው ልክ ብቻ ከተቀመጠ አንድም ራሱን ይጎዳል። ይሄ ከ specialist generalist የመሆን ጉዳዮች በጣም ይጠቅማሉ። በአሁኑ ሰዓት የየክፍሉን ስራ መልመድ መቻሉ ተፈላጊነቱንም ይጨምራል። የመስሪያ ቤቱንም አቅም የራሱንም አቅም ምርታማነትንም በጋራ ይጨምራል። በነገራችን ላይ የሆነ መስሪያ ቤት በአነስተኛ ደሞዝ እንኳን ብትሰሪ ራስሽን እንድታበቂ እድል ከተመቻቸ ያንን ነገር መጠቀም ብልህነት ነው። ወደ ትልቅ መስሪያ ቤት እንድትዘዋወሪ ራስሽን ማሳደግ ነው የሚገባው።
ልክ ነው።
ስለዚህ ከዚህ አኳያ ልብ ያለው ልብ ይበል ነው የሚለው።
አዎ፣ ሰራተኞቻችንን ማብቃት ማሰልጠን፣ ትንንሽ የሚመስሉ ስልጠናዎች ሊያበቋቸው ይችላሉ። ሰራተኞቻችን ሲጠየቁ እኔ እንጃ ማለት የለባቸው። ስለሚመረተው ስለ ሁሉም ነገር እንዲያውቁ በየጊዜው ራሳቸውን እንዲያበቁ መትጋት አለብን።
ቅድም ያልሽው ስልጠና ወጪ አይደለም፣ አቅምን መጨመሪያ
ወጪ አይደለም፣ ኢንቨስትመንት ብለው ነው ማሰብ ያለባቸው። ኢንቨስትመንት ነው።
እውነት ነው። እሺ አድማጮቻችን እንግዲህ የቢዝነስ ጉዳዮችን ሰምተናል። አስሬ ምንድን ነው?
ከመሸጋገሪያ በኋላ ተመልሰን ወደ ቅምሻዎች ብንሄድ ጥሩ ነው።
መልካም። እሺ ስድስቱ ቅምሻዎች ላይ እንግዲህ የኃይሌ ገብረስላሴን የታላቅነት ምስክሩን ተንተርሰን እሱን ለአድማጮች ብናደርስ ይሻላል። በኋላ ላይ ደግሞ ያው እንግዳችን ስቱዲዮ ይመጣል፣ ስለ ዳንስም እንጨዋወታለን ማለት ነው።
ዳንስ
ስለዚህ ምን እያልሽ ነው አንቺ?
ኃይሌ እንግዲህ በጣም እኮ ለአፍሪካም ለኢትዮጵያም ብቻ ሳይሆን በአጠቃላይ ዓለም ላይ ለሚለፉ በእውነት ለሚጥሩ ሰዎች ሁሉ አርአያና አለኝታ መሆን የሚችል አትሌታችን ነው። በጣም ነው የምወደው።
ቅድም እወደዋለሁ ብለሻል። ከቤት ስትወጂ በጣም brand ኣችን ነው፣ ምልክታችን ነው።
Brand ኣችን ነው።
Wow
ሙሉ ነው ስኬቱ። እኔ የኃይሌ እንግዲህ የሚገርመኝ ስኬቱ ሙሉ ነው። ሯጭ ብቻ ሆነው የቀሩ ስኬታቸውን በሩጫ ብቻ ወይ በስፖርቱ ብቻ ያየናቸው ብዙ አትሌቶች ያላሸጋገሩት፣ እሱ ግን ልክ እንደ ጊዜው ራሱን ከእድሜው ጋር ነገሮችን ማዳበር ማስተካከልና በሚመጥነው ደረጃ ላይ መገኘት የቻለ ጎበዝ አትሌት፣ የቢዝነስ ሰው፣ ተናጋሪ፣ አነቃቂ ተናጋሪ።
ያላሸጋገሩት።
በጣም እኔ ሲያወራ በጣም ነው የሚያነቃቀኝ፣ ያሳምነኛል። ለምንድን ነው የሚያሳምነኝ? የእውነት አድርጎት ስለሚያሳየን በተግባር በወሬ ብቻ ስላልሆነ።
አዎ ይህንን አስመልክቶ እንግዲህ ስለ ኃይሌ ስድስት የታላቅነት ምስክሮች እናውሳለን ማለት ነው አደለ?
አዎ፣ እና የመጀመሪያው ልንገራቸው ላቅምሳቸው።
እሺ እሺ
አብርሽ እንግዲህ ኃይሌ ገብረስላሴ በሆላንድ የክብር ዜግነት የተሰጠው አትሌት ነው፣ እንቁ አትሌት ነው።
እሺ የክብር ዜግነት በሆላንድ ማለት ነው።
አዎ
ይሄ አንድ የታላቅነቱ ምስክር ነው። አንድ ሀገር የክብር ዜግነት ስትሰጠው ማለት ነው።
አዎ
የክብር ዶክትሬት ከኢትዮጵያ አዲስ አበባና ጅማ ዩኒቨርሲቲ የክብር ዶክትሬት ሰጥተውታል። ከደብሊን ዩኒቨርሲቲ፣ ከሊድስ ዩኒቨርሲቲ፣ ከበርሚንግሃም ዩኒቨርሲቲም እንዲሁም የክብር ዶክትሬት ተሰጥቶታል።
እውነት ነው።
ባለ አምስት የክብር ዶክትሬት ነው ማለት ነው አሁን ባለን መረጃ።
አዎ ምን ያህል አሳማኝ እንደሆነ ነው ግን በነገራችን ላይ በቃ ስራው ምን ያህል ዓለም አቀፋዊ ተቀባይነት።
ታላቅነቱ ይሄ ነው። በቃ
በሶስተኛ አድማጮቻችን እንግዲህ በፈረንሳይ የሎሬት ብለው በስሙ አዎ በስሙ ሰይመውታል።
ሰይመውታል።
በስሙ ስታዲየምም ሰይመውለታል። በኃይሌ ገብረስላሴ የተሰየመ ስቴዲየም ፈረንሳይ ሀገር ውስጥ ማግኘት ይቻላል።
ፈረንሳይ ውስጥ ኃይሌ ገብረስላሴ ሎሬት ነው፣ በስሙ ደግሞ ስቴዲየም አለ ነው።
አይገርምህም?
በጣም ደስ የሚል ነው። የሚገርምሽ የአፍሪካ ፕሬዚደንት ሽልማት አለ።
አዎ
የሴኔጋሉ ፕሬዚደንት እንግዲህ የነበሩት አብዱ ዲዩፍ ወደ ቤተ መንግስታቸው በክብር ጋብዘውት የአፍሪካ ምርጥ በማለት ሽልማት አበርክተውለታል።
አዎ
በፕሬዚዳንት ደረጃ ማለት ነው። ይሄም ታላቅነቱ ነው።
በጣም ይገርማል። እሺ ሌላው ስለ ኃይሌ ገብረስላሴ በአብዛኛው እንግዲህ በአሜሪካ ለአሜሪካውያን ዜግነታቸው አሜሪካዊ ለሆኑ ብቻ የሚሰጥ ሽልማት አለ። እሱን እንግዲህ በ1998 የተሸለመው ብቸኛ አፍሪካዊ ዜጋ ኃይሌ ገብረስላሴ ነው።
ይሄ የጄስ ኦውንስ award ማለት ነው።
አዎ አዎ። እና በተባበሩት መንግስታት ድርጅት የልማት ፕሮግራም UNDP፣ የህጻናት መርጃ ድርጅቶች ደግሞ የነ ዩኒሴፍ እና በእነሱም ደግሞ የበጎ ፍቃድ አምባሳደር ሆኖ የተሾመ በጣም ጎበዝ አትሌታችን ነው።
እውነትሽን ነው።
አዎ አዎ
በፓስፋይንደር እና በዩኒሴፍ እንግዲህ የበጎ ፈቃድ አምባሳደር መሆኑ ታላቅነቱን መስክረውታል ማለት ነው።
አዎ
ሌላኛው የስድስተኛው እና የመጨረሻው ማለት ነው ፕሬዚዳንት ያው ኔልሰን ማንዴላ የአፍሪካ መመኪያ ነህ ብለው በራሳቸው ፊርማ የተፈረመ የራሳቸውን ይሄ Long Walk to Freedom የሚል መጽሐፍ አላቸው አይደለ? በስሙ ፈርመው ልከውለታል።
አዎ ጥቁር መሆን አብርሽ፣ ብዙ ጊዜ ሁል ጊዜ የምናለቃቅስበት ነገር ጥቁርም ሆንክ ነጭም ሆንክ ስራ ሰዎችን ማሳመን ከቻለ፣ ከአቅም በላይ ከሆነ በቃ እንደዚህ መከበርህ የማይቀር ነገር ነው።
ኃይሌ አዎ ዓለም አቀፋዊ ትሆኛለሽ።
ዓለም አቀፋዊ ተቀባይ ማግኘትህ ማለት እውነትን፣ የሰብአዊ እውነትን የሚያወጡትም እንደነዚህ አይነት ሰዎች ናቸው። ነጭ ስለሆነ ነው እሱ፣ ጥቁር ስለሆነ፣ ከዛ በላይ መታየት የቻለ ሰው ነው።
እንግዲህ ኃይሌ ገብረስላሴ የትም ዓለም መኖር የሚችል፣ የትም እጁን ስመው መቀበል የሚችሉት፣ ምናልባት ከ27 በላይ ሪከርዶችን የያዘ፣ የክብር ዶክትሬት ብንለው፣ ሯጭ ብንለው፣ የ businessman፣ የቢዝነስ ሰው ብንለው፣ ብለን ብለን የማንጠግበው የኛ የሀገራው ምልክት የሆነ ኃይሌ ገብረስላሴ እንግዲህ ከታላቅነቱ ጋር አያይዘን ነውና የተናገርንለት፣ ግን ከኛ ጋር እየኖረ ነውና ክብር ለኃይሌ ገብረስላሴ፣ ኢትዮጵያን እንግዲህ ከፍ ላደረጋት ማለት ነው። በስሙ ሙዚቃ ተዘጋጅቷል። ይሄን ሙዚቃ ምናልባት አብርሽ ቴክኒሻናችን ማዘጋጀቱ አይቀርም። የሚገርምሽ ከዚህ ከስድስቱ ቅምሻዎች ውጪ ኃይሌ ካቲካላ በጣም ይወድ ነበር፣ አረቄ። እሱን ባይተው ኖሮ ለዚህ ስኬት አይበቃም ነበረ የሚል ይሄ አምስቱ ገጾች ሰለሞን ሹምዬ የጻፈው መጽሐፍ አለና ሆዱን ያመው ነበር በሕፃንነቱ። ለሆዱ መን ብለው እንግዲህ በከንፈሩም በምኑም እያቀመሱት ይለምድና መጨረሻ ላይ ቅልጥ ያለ የካቲካላ ወይም ያረቄ እንግዲህ ጠጪ ሆኗል። ይሄንን የምንለው እሱ ስለተናገረው ነው። በሱ ስብዕና ሊነገር ሳይሆን ኃይሌ ግልጽ ነው። ግን ይሄን ሲያቆም ታላቅ መሆን እንደሚቻል መስክሯል። ስለዚህ እንዲህ ነገር ውስጥ ያለን ራሱ ወጥተን ታላቅ መሆን እንችላለን የሚለውን ማስተላለፍ እንችላለን።